በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከዚህ ሰዓት በቸርነቱ በምሕረቱ የጠበቀን የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም የተመሰገነ ይሁን። እንግዲህ እስካሁን በነበሩት ተከታታይ ትምህርቶቻችን የተለያዩ ነጥቦችን እያነሳን ለማየት ሞክረናል። በዛሬው ዕለት ደግሞ የምንመለከተው ሶስቱ የአዲስ ዓመት ስኬታማ እቅዶች የሚል ርዕስ አንስተን የተወሰኑ ነጥቦችን እያነሳን ለማየት እንሞክራለን ማለት ነው። ሶስቱ የአዲስ ዓመት ስኬታማ እቅዶች። ስለ እቅድ ስናነሳ እንግዲህ አዲስ ዓመት በመጣ ቁጥር ሁላችን እናቅዳለን። አዲስ ዓመትን መሰረት በማድረግ እያንዳንዱ ሰው ብዙ እቅድ ያቅዳል ማለት ነው። የተለያዩ እቅዶችን እያነሳን የተለያዩ እቅዶችን እየያዝን ሁላችን ወደ አዲስ ዓመት እንደምንገባ ይታወቃል ማለት ነው። ምን ያህል እቅዶቻችን እስካሁን በነበረው እድሜያችን ምን ያህል እቅዶቻችን ተግባራዊ ሆኑ ወይስ አልሆኑ የሚለውን እያንዳንዳችን የምንገመግመው ቢሆንም፣ ነገር ግን አዲስ ዓመት በመጣ ቁጥር ብዙ ሰው እቅድ ይዞ እንደሚገባ አቅዶ እንደሚነሳ ግልጽ ነው ማለት ነው። ለመሆኑ እቅድን ከማን ተማርን? እቅድ ከማን ተማርን? እቅድ ማለት እንግዲህ አንድን ነገር ለማከናወን የሚያስፈልግ ቅድመ ሁኔታ ነው ማለት ነው። አንድ ነገር ለማከናወን ከመነሻ ሀሳቡ እስከ መጨረሻ ሀሳቡ ድረስ ያለው ሀሳብን የሚያጠቃልል ሲሆን፣ እንግዲህ እቅድ ከማን ተማርን ነው የሚለው እናያለን ማለት ነው። አሁን እቅድን ከማን ተማርን የሚለውን ስናነሳ እንግዲህ እቅድን የተማርነው ከእግዚአብሔር ነው። እቅድን የተማርነው እቅድን ያሳየን የሰራዊት ጌታ ልዑል እግዚአብሔር ነው ማለት ነው። እንዴት አሳየን ብለን ስንመለከት እንግዲህ ዓለምን ከመፍጠሩ አስቀድሞ ልዑል እግዚአብሔር ባህሪው ባህሪውን እያመሰገነ ይኖር ነበር። ነገር ግን ዓለምን መፍጠር አሰበ። ዓለምን መፍጠር አሰበ። አስቦም አልቀረ፣ 22ቱን ስነ ፍጥረታት 20ውን ዓለማት በእቅድ ፈጥሮታል ማለት ነው። 22ቱን ስነ ፍጥረታት 20ውን ዓለማት አቅዶ ፈጥሯል ማለት ነው። ይህን እቅድ በዕለተ እሁድ ወይም ደግሞ በዕለተ ሰንበተ ክርስቲያን ቅድስት መፍጠር ይጀምራል። የመጀመሪያ የፍጥረት ቀን ነው። ሰኞ ይፈጥራል። ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ይልና ዓርብ የፍጥረት ማካተቻ ወይም ደግሞ ፍጥረት ተፈጥሮ ያለቁበት ዕለት ነው። ቅዳሜ ግን ፍጥረት አልተፈጠረም ማለት ነው። ወአዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር እንዳለ። ስለዚህ ፍጥረትን እንግዲህ በእቅድ እንደሰራው እንመለከታለን። ለምን መፍጠር አሰበ፣ አስቦም አልቀረ፣ በዕለተ እሑድ ጀምሯል ማለት ነው። ከዕለተ እሑድ እስከ ዓርብ ድረስ ባሉት ዕለታት ፍጥረታትን በዚህ ቀን ይህን እፈጥራለሁ ብሎ አሰበ፣ እንዳለውም አደረገ። በእያንዳንዱ ቀን እንደዚህ ፈጥሮ በ6 ቀን ፍጥረታትን ሁሉ ፈጥሮ ጨርሷል ማለት ነው። ይህ በስነ ፍጥረት ያለውን የእቅድ ሁኔታ ስንመለከት የምናገኘው ሀሳብ ነው። ሁለተኛ የምናገኘው ሀሳብ እቅድን ከእግዚአብሔር መማር እንዳለብን ወይ ደግሞ እቅድን የጀመረ እርሱ እንደሆነ የምንማርበት ሁለተኛው ሀሳብ ደግሞ እንግዲህ የሰው ልጅ ከፍጥረታት ሁሉ የበለጠ ትልቅ ክብር ያለው የሰው ልጅ በተፈጠረበት ተፈጥሮ በነበረበት ቦታ ወይም ደግሞ ይኖርበት ዘንድ በተፈቀደለት ቦታ ካስቀመጠ በኋላ ሕግና ትእዛዝ ሰርቶለት ነበር። ነገር ግን ሕግና ትእዛዝን በመተላለፍ የሰው ልጅ በደለ፣ ኃጢአትን ሰራ፣ ከነበረበት ክብር ወረደ ማለት ነው። የሞት ሞትን ተፈረደበት። ምክንያቱም እግዚአብሔር ለተናገረው ቃል የተናገረውን ቃል ተግባራዊ የሚያደርግ አምላክ ስለሆነ ከዚህ ዕፀ በለስ ብትበላ የሞት ሞት ትሞታለህ ብሎ አስጠንቅቆ ስለነበር፣ ነገር ግን የሰው ልጅ የእግዚአብሔርን ሕግና ትእዛዝ በመተላለፍ ወደቀ። ከዛ በኋላ ይኖርበት ዘንድ ከተፈቀደለት ቦታ ወደ መከራ ቦታ ተጣለ ማለት ነው። በዚህ መከራ ቦታ ሆኖ የሰው ልጅን ባሳየው ትጋት መሰረት፣ አዳምና ሔዋን ባሳዩት ንስሐ፣ ባሳዩት እንባ፣ ባሳዩት ጸሎት መሰረት፣ እንዲሁም ደግሞ ከእግዚአብሔር ምሕረትና ቸርነት የተነሳ እግዚአብሔር ለአዳም ቃል ሲገባለት እንመለከታለን። ምን የሚል እቅድ ያዘልን ማለት ነው። 5 ቀን ተኩል ሲሆን ከልጅ ልጅህ ተወልጄ አድንሃለሁ ብሎ እቅድ ሲይዝ እንመለከታለን ማለት ነው። 5 ቀን ተኩል ሲሆን ከልጅ ልጅህ ተወልጄ አድንሃለሁ ብሎ ጊዜ ሲሰጠው ወይም ደግሞ እቅድ የሚያከናውንበትን እቅድ ሲነግረው እንመለከታለን። በዚህ መሰረት 5500 ዘመን ሲፈጸም ከሰማያ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ በመንሳት ለአዳም ቃል እንደገባለት በዚያ በቃሉ መሰረት የገባውን ቃል ተግባራዊ ሲያደርግ እንመለከታለን ማለት ነው። የገባውን ቃል ተግባራዊ ሲያደርግ እንመለከታለን። ገላትያ ምዕራፍ 4 ቁጥር 4 ስንመለከት የጊዜው ፍጻሜ የዘመኑ ፍጻሜ ደረሰ ጊዜ እግዚአብሔር አንድያ ልጁን ላከ ብሎ እንደተናገረ ማለት ነው። የዘመኑ ፍጻሜ በደረሰ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የአዳምን የማዳን ስራ ወይም ደግሞ አዳምን ለማዳን በገባው ቃል መሰረት ይህንን እቅዱን እንደፈጸመ እንመለከታለን። ሌላኛው እቅድን ከእግዚአብሔር የምንማረው ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጥሮታል። ይህንን ዓለም ካለመኖር ወደ መኖር አምጥቶ ፈጥሮታል። እንዲሁም ደግሞ ከመኖር ወደ አለመኖር የሚያሳልፍበት ጊዜ አለ ማለት ነው። አሁን የምናየው ይህ ግዙፉ ዓለም ከመኖር ወደ አለመኖር የሚያልፍበት ጊዜ ተይዞለታል ማለት ነው። እቅድ አለ፣ የሚያልፍበት ጊዜ አለውና ስለዚህ እቅድን እንግዲህ ከማን እንማራለን ማለት ነው? ከእግዚአብሔር እንደተማርነ ከአምላካችን እንደምንማር ሁላችን እንረዳለን ማለት ነው። እንግዲህ እቅድን ከእግዚአብሔር ከተማርነ እኛ እንዴት እናቅድ ነው? እንዴት በእቅድ እንመራ? እንግዲህ በእቅድ ለመመራት የመጀመሪያ ልናስተውለው የሚገባ ነገር አለ። ምንድነው የምናስተውለው ብለን ስንመለከት የያዕቆብ መልእክት ምዕራፍ 4 ቁጥር 15 ላይ ስንመለከት ብንኖር፣ የያዕቆብ መልእክት ምዕራፍ 4 ቁጥር 15 ላይ ጌታ ቢፈቅድ ብንኖር ይህን ወይም ያን እናደርጋለን ማለት ይገባቸዋልና። ለማቀድ ምን ያስፈልጋል? መኖር ያስፈልጋል። የሚያኖር ደግሞ እግዚአብሔር ነው። የሚያኖረን እግዚአብሔር ነው። ስለዚህ ብንኖር፣ ጌታ ቢፈቅድና ብንኖር ይህን ወይም ያንን ማድረግ ይገባናል ብለን ልንጀምር ያስፈልገናል ማለት ነው። ብንኖር ብለን ልንጀምር፣ ብንኖር ብለን ልናቅድ እንደሚያስፈልገን ልንረዳ ያስፈልገናል ማለት ነው። ስለዚህ ምን ያስፈልጋል? ፈቃደ እግዚአብሔርን መጠየቅ ያስፈልገናል። ለማቀድ ከማቀዳችን በፊት፣ ወደ እቅድ ከመግባታችን በፊት ፈቃደ እግዚአብሔርን መጠየቅ፣ ፈቃደ እግዚአብሔርን ገንዘብ ማድረግ እንደሚገባን ልንረዳ ያስፈልገናል ማለት ነው። ለመሆኑ ለምን ፈቃድ መጠየቅ አስፈለገ? ስለምን እንደፈለግን ማቀድ እንደፈለግን የፈለግነው መስራት አንችልም የሚለውን ስንመለከት ደግሞ ውስጥ የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ስንመለከት ያለ እኔ ምንም ልታደርጉ አትችሉ ብሎናል። ያለ እኔ ምንም ልታደርጉ አትችሉ። ስለዚህ እንግዲህ ያለ እርሱ ምንም ማድረግ የማንችል እንደሆነ ከተረዳን ፈቃዱን ልንጠይቅ ያስፈልገናል ማለት ነው። ፈቃድ እግዚአብሔርን ልንጠይቅ ያስፈልገናል። ምክንያቱም የምናቅደው ሁሉ ተግባራዊ የሚሆነው፣ የምናቅደው ሁሉ ስኬት ላይ የሚደርሰው፣ የምናቅደው ሁሉ ያሰብንበት ግብ የሚደርሰው ወይም ግቡን የሚመታልን እግዚአብሔር ሲፈቅድና እግዚአብሔር ሲረዳን ስለሆነ ፈቃድ ልንጠይቅ ያስፈልገናል ማለት ነው። የሁሉ ፈጣሪ፣ የሁሉ ጌታ፣ ሁሉም ማድረግ የሚችል አምላካችንን ልንጠይቅ ያስፈልገናል ማለት ነው። እሱ ቢፈቅድ ብንኖር ብለን እቅድ ልንጀምር፣ አቅደን ልንጀምር፣ አቅደን ልንሰራ ያስፈልገናል ማለት ነው። ስለዚህ ፈቃድ የምንጠይቅበት አንደኛው እንግዲህ ያለ እርሱ ምንም ማድረግ ስለማንችል እንደሆነ ልንረዳ ያስፈልገናል። ሁለተኛ ሕይወታችን 50-50% ነው። ሕይወታችን ስንት ነው? 50-50% ነው። 50% የመኖር፣ 50% ደግሞ የመሞት። ልንሞት እንችላለን። 50%ቱ በሕይወት ልንኖር እንችላለን። 50%ቱ ደግሞ ልንሞት እንችላለን። ይህ የሰብአዊ ባህሪ ጠባይ ነው። 50% ብርሃን ነው፣ 50% ጨለማ ነው። 50% ጤነኛ ልንሆን እንችላለን፣ 50% ታመም እንችላለን። 100% እርግጠኛ የሆንበት ነገር የለም። ስለዚህ ስናቅድ እንግዲህ 50-50% ከሆነ እንኖራለን ብለን ብቻ አይደለም የምናስበው ማለት ነው። እንኖራለን ብቻ ብለን ሳይሆን ብንኖር ይህን ይህን እናከናውናለን፣ ይህን ይህን እንሰራለን ብለን እናቅዳለን። እንዲሁም ደግሞ በመኖር መሞት ስላለ ሞትም ካለ ሞትስ ቢመጣ በማለት ለዘላለማዊ ቤታችን ደግሞ የሚያስፈልገንን ስንቅ እንይዛለን ማለት ነው። በምድር ላይ የምንኖረው የተወሰነ ጊዜ ብቻ ነው። የተወሰነ ጊዜ ብቻ ነው። ጊዜያዊ ነው ምድራዊ ሕይወታችን። በዚህ ጊዜያዊ ሕይወታችን ማሳካት የምንፈልጋቸው ነገሮች እንዳለ ሁሉ ለዘላለማዊ ሕይወታችንም የሚያስፈልጉ ነገሮች ስላሉ ምናልባት እንኖራለን ብለን አቅደን ስንሰራ ሞትስ ቢመጣ ብለን አቅደን ስንቅ ልንይዝ ያስፈልጋል ማለት ነው። ቀድመን የምንሰራቸው ነገሮች አሉ። ምክንያቱም ዘላለማዊ ሕይወታችን እንዳናጣ ማለት ነው። ስለዚህ አንደኛ ፈቃድ የምንጠይቅበት ምንድን ነው? 50-50% ስለሆነ ሕይወታችን እንኖራለን ስንል ሞት አለ፣ እናገኛለን ስንል ማጣት አለ። ብርሃኑ 50% ቢሆን ጨለማው 50% ነው። እንዲህ አይነት ህይወት ስለሆነ ሰብአዊ ህይወታችን ወይም ደግሞ የሰው ልጅ ህይወት። ስለዚህ ሁሉን ማድረግ የሚችለውን አምላክ ፈቃድ ልንጠይቅ ያስፈልገናል። እቅዳችን ተግባራዊ እንዲሆን፣ እንድንሰራው፣ እንድንፈጽመው፣ ያቀድነው ያሰብነው ሁሉ እንዲፈጸም። በመሰረቱ ሰው ያስባል እግዚአብሔር ይፈጽማልም ስለሆነ ያሰብነውን መፈጸም እንድንችል፣ ያሰብነውን እንዲፈጽምልን፣ ከኃጢአት በስተቀር ያሰብነውን እንዲፈጽምልን ፈቃድ እግዚአብሔርን መጠየቅ ያስፈልገናል። ሌላኛው ፈቃድ የምንጠይቅበት ምክንያት ምንድነው? ኃይል ያስፈልገናል። ኃይል ያስፈልገናል። ኃይል የእግዚአብሔር ነው። ብርታት የእግዚአብሔር ነው። ስኬት የእግዚአብሔር ነው። ሁሉ የእርሱ ነው። ስለዚህ በዚህ በኃይሉ፣ በብርታቱ፣ በስኬቱ እንዲያጎናጽፈን፣ እንዲያግዘን፣ እንዲረዳን ፈቃድ መጠየቅ ያስፈልገናል። ስለዚህ ስናቅድ እንግዲህ ምን ያስፈልገናል ማለት ነው? ፈቃድ መጠየቅ ያስፈልግ እግዚአብሔርን ፈቃድ ልንጠይቅ ያስፈልገናል ማለት ነው። ፈቃድ ልንጠይቅ ያስፈልገናል። እንግዲህ እንደዚህ ከሆነ፣ እቅድ እንደዚህ ከሆነ በአዲስ ዓመት ምን እንቅድ ነው? ሶስቱ ስኬታማ የአዲስ ዓመት እቅዶቻችን ምንድን ናቸው? ምን ይምሰሉ የሚለውን ለማየት እንሞክራለን ማለት ነው። ሶስቱ የአዲስ ዓመት ስኬታማ እቅዶች። የመጀመሪያው እንግዲህ በዚህ በአዲስ ዓመት አቅደን ልንሰራ የሚያስፈልገን አንደኛው ነገር ምንድን ነው ብለን ስንመለከት ስጋዊ ሕይወት እቅድ ይፈልጋል። በስጋዊ ሕይወታችን የሚያስፈልጉ ብዙ ነገሮች አሉ። እነዚህ ምን ያስፈልጋቸዋል? እቅድ ያስፈልጋቸዋል ማለት ነው። የምኖርበት ስጋዊ ሕይወት እቅድ ያስፈልገዋልና በእቅድ ልንመራ ያስፈልገናል ማለት ነው። ሁለተኛው መንፈሳዊ ሕይወታችን እቅድ ያስፈልገዋል። ሶስተኛ የጸባይና የአመል ለውጥ ለማምጣት እቅድ ያስፈልገናል ማለት ነው። የጸባይና የአመል ለውጥ ለማምጣት፣ ከክፉ ወደ መልካም ለመመለስ እቅድ ያስፈልገናል። ግን እንዴት ወደ ተግባር ይለወጣል የሚለውን አብረን ለማየት እንሞክራለን ማለት ነው። የመጀመሪያው እንግዲህ በዚህ በአዲስ ዓመት አቅደን መስራት ካለብን ነገሮች የመጀመሪያው ስጋዊ ሕይወታችን እቅድ ያስፈልገዋል ማለት ነው። ስጋዊ ሕይወታችን እቅድ እንደሚያስፈልገው ልንረዳ ያስፈልገናል። በዚህ በአዲስ ዓመት ለስጋ ሕይወታችን የሚያስፈልግ እቅድ አለ ማለት ነው። ለስጋ ሕይወታችን አቅደን ልንነሳ፣ አቅደን ልንሰራ ያስፈልገናል። ለስጋ ሕይወታችን አቅደን ለመስራት ደግሞ ማስተዋል የሚገቡን ነጥቦች አሉ። እነሱ እናያለን። በስጋ ሕይወታችን አቅደን ለመነሳት ማስተዋል ያለብን፣ ትኩረት መስጠት ያለብን ሀሳቦች ስላሉ እነሱን ልናይ ያስፈልገናል። የመጀመሪያው ምን አለህ የሚለውን ልናውቅ ያስፈልገናል ማለት ነው። ምን አለ? በዙሪያ ምን አለ? በአንተ ውስጥ ምን አለ? በአንቺ ውስጥ ምን አለ? በውስጣችን ምን አለ? ምን አለህ? ምን አለ የሚለውን ልናውቅ ልንረዳ ያስፈልገናል ማለት ነው። ሁለተኛ ማወቅ ያለብን ምን ትፈልጋለህ? ምን ትፈልጊያለሽ? ምን ትፈልጋለህ? ይህንን ወሳኝ ሀሳብ በውስጣችን ልናመላልስ ያስፈልጋል። የት መድረስ እንፈልጋለን? ምን እንዲኖረን እንፈልጋለን? አሁን ምን እንዲኖረን እንፈልጋለን የሚለውን ካየን በመጨረሻ ልናስተውለው የሚገባን ነጥብ እንዲኖረን የምንፈልገውን ነገር ለማግኘት ምን ያህል ዋጋ ሊከፍሉ ዝግጁ ነዎት? አንዳንዱ ሰው ሕይወት አልጋ ባልጋ የሚመስለው ሰው አለ። ቁጭ ብሎ የፈለገውን ማግኘት የሚችል የሚመስለው ሰው አለ። በፍጹም አይደለም። ያለ ዋጋ የፈለግነውን ማግኘት አንችልም። የፈለግነውን ነገር ማግኘት አንችልም። ስለዚህ የምንፈልጋቸው ብዙ ነገሮች አሉ። እንዲኖሩን የምንፈልጋቸው ብዙ ነገሮች አሉ። እንዲሳካልን እንፈልጋለን። ይህንን እንዲኖረን የምንፈልገውን፣ እንዲሳካልን የምንፈልገውን ነገር ግን ያለ ዋጋ ማግኘት ስለማንችል ይህንን ዋጋ ለመክፈልና እንዲኖረን ለማድረግ ምን ያህል ቁርጠኛ ነህ የሚለውን ውስጣችን ልንጠይቅ ያስፈልገናል ማለት ነው። ቁርጠኛ ነን ወይ? እንዲኖረን የምንፈልጋቸው ብዙ ነገሮች አሉ። እንዲኖረን የምንፈልገውን ነገር ለማግኘት ቁርጠኛ ነን ወይስ አይደለንም የሚለውን ማወቅ ያስፈልገናል ማለት ነው። አዎ፣ ምን አለህ የሚለውን እስኪ እንይ። ምን አለህ? በውስጣችን እምቅ ችሎታ አለ። የሰው ልጅ ድንቅ ሆኖ የተፈጠረ ፍጥረት ነው። እግዚአብሔር ድንቅ አድርጎ የፈጠረው ፍጥረት የሰው ልጅ ነው። በውስጡ የሰው ልጅ እምቅ ችሎታ ያለው፣ እምቅ ችሎታ እምቅ ችሎታውን ደግሞ ሳይጠቀምበት የሚሞት ፍጥረት ከተወሰነ percent፣ ከ10% በታች ነው እያንዳንዱ ሰው ተጠቅሞ የምናልፈው እምቅ ችሎታ ማለት ነው። እምቅ ችሎታ ቢኖረንም ነገር ግን ሳንጠቀምበት የምናልፈው ብዙዎቻችን ነን እና በውስጣችን ምን እንዳለ፣ ምን እምቅ ችሎታ እንዳለን፣ ምን ስጦታ እንዳለን ልናውቅ ያስፈልገናል። ከውስጣችንም አልፎ በዙሪያችን ካጠገባችን ያሉ ብዙ ነገሮች አሉ ያላስተዋልናቸው፣ እንድናቅድ እንድንለወጥ የሚያደርጉ ብዙ ነገሮች በዙሪያችን ስላሉ እነዚህን ጠንቅቀን መረዳት ስለሚያስፈልገን እነዚህን መጀመሪያ ልናውቅ ያስፈልገናል ማለት ነው። ምን አለ? ምን አለ? ምን አለሽ? ምን አለ? አሁን ስጋ ሕይወታችን ለውጥ ይፈልጋል። ማደግ እንፈልጋለን። እንዲኖረን እንዲሟላልን የምንፈልጋቸው ብዙ ነገሮች አሉ። እነዚህን ለማሳካት፣ እነዚህን ለማግኘት፣ እንዲኖሩን የምንፈልጋቸውን ተግባራዊ ለማድረግ በዙሪያችን የሚያግዙ፣ ወደዛ መንገድ የሚያንደረድሩ ብዙ ነገሮች ከውስጣችን ወይም ደግሞ በዙሪያችን ስላሉ እነዚህ ምንድን ናቸው ወይም ደግሞ ምን አለ የሚለውን እያንዳንዳችን ማወቅ ያስፈልገናል ማለት ነው። ምናልባት ከተማርኩበት አንድ ታሪክ፣ ድንቅ ታሪክ፣ እሱን አንስቼ ልንገራችሁ። የተማርኩበት ድንቅ ታሪክ ነው። እንግዲህ በተከታታይ ስለ ንስር የሰራኋቸው ቪዲዮዎች አሉ። ደስ ካላችሁ እነሱን ማየት ትችላላችሁ። ስለ ንስር የሰራሁት ሁለት ክፍል አንድና ክፍል ሁለት ቪዲዮዎች አሉ። እንግዲህ የንስር ሕይወት በጣም እጅግ የሚገርም ሕይወት፣ ለእኛ ብዙ ነገር የሚያስተምር ሕይወት ያለው በራሪ እንደሆነ በቪዲዮዎች ሰርቻለሁ ማለት ነው። ስለዚህ ይህ ንስር እንግዲህ መጥቆ የሚበር የወፍ ዝርያ ነው። መጥቆ ይበራል። መጥቆ በሚበርበት ሰዓት ወይም ደግሞ ከላይ ሆኖ ወደታች ሲመለከት ሁለት ፈረሶችን ይመለከት ነበር። በጣም የሚደንቅ ታሪክና ኃይል የሚሆን ትምህርት ያስተማረኝ ታሪክ ስለሆነ ስነግራችሁ ደስ እያለኝ ነግራችሁ። ስለዚህ ንስሩ ወደታች ሲመለከት ሁለት ፈረሶች ይመለከታል። አንድ ጥቁርና አንድ ቀይ ፈረስ ይመለከታል ማለት ነው። ምን ነው የሚያቸው? የበረት ውስጥ የታጠረ በረት ውስጥ ነው። ጥቁር ፈረስና ቀይ ፈረስ ሁሉ ጊዜ ይመለከተዋል፣ ይደንቀዋል። ንስሩ ይደንቀዋል። ስለምን ይህ ሁሉ ሜዳ፣ ይህ ሁሉ ሰፊ ቦታ እያለ እነርሱ ግን ሁሉ ጊዜ የሚኖሩት ከዚህ ትንሽ ሜዳ ታጥረው ነው። ለምንድን ነው እያለ ይገርመው ይደንቀው ነበር። ከታች በአንድ ቀን የእነርሱ በረት ላይ አረፈ ንስሩ። በአጋጣሚ ቀዩ ፈረስ አልነበረም። ወዳጄ፣ ስለምን እዚህ ብቻ፣ እዚህ የምትኖርባት ቦታ ይቺ ናትን? ሁልጊዜ የማያችሁ ታጥራችሁ እዚች ጠባብ ቦታ ላይ ነው። ለምንድን ነው ሰፊ ሜዳ ላይ መንቀሳቀስ የማትችሉት ብሎ ንስሩን ጥቁር ፈረስ ጠይቀዋል ማለት ነው። ጥቁር ፈረስ ምን አለው? ስለምን ሁል ጊዜ እዚህ ሜዳ ወይም ደግሞ ብቻ ጠባብ ሜዳ ብቻ ታጥሮባችሁ ይኖራል ለምንድን ነው ብሎ በጠየቀው ሰዓት ሌላ ሜዳ አለ እንዴ ይለዋል ጥቁር ፈረስ። በጣም ሰፊ ሜዳ አለ፣ ሩጣችሁ መጨረስ የማትችሉ በጣም ሰፊ ሜዳ አለ። እናንተ ሁሉ ጊዜ ከዚህ ነው ይለዋል። ከዚያ በኋላ አሁንም ንስሩ ጥያቄ ይቀጥላል። ለመሆኑ የምትመገቡት ምንድን ነው ይለዋል። ጋሪ ጎትተን ስንመጣ ጌታችን በጨው የታሸገ ገብስ ይሰጠናል፣ ምግባችን እሱ ነው ይለዋል። ሌላ የምትበሉት የላችሁም ይለዋል። ሌላ ምግብ አለ እንዴ? አዎ ብዙ ሌላ ምግብ አለ፣ ብዙ አይነት የተለያየ ምግብ አለ ይለዋል። በዚህም ይጓጓል ፈረሱ። እስቲ ከጓደኛዬ ጋር እመካከራለሁ፣ ጠይቀዋለሁ። እኛ የምንኖርበት ሜዳ ይሄ ነው፣ ሌላ ሜዳ አለ ወይስ የለም ብዬ፣ እንዲሁም ደግሞ በጨው ከታሸገ ገብስ ውጭ ሌላ ምግብ አለ ወይስ የለም ብዬ ጓደኛዬን ጠይቀዋለሁ። በዚህ ጊዜ ንስሩ ምን አለው? ምናልባት ይህን ጠይቀኸው ለመመለስ ወይም ደግሞ ለመለወጥ ይህንን ለማግኘት ፈቃደኛ ካልሆነ ብዙ አትከራከር ይለውና ንስሩ በሮ ይሄዳል ማለት ነው። ንስሩ ከበረረ በኋላ እንግዲህ በተለመደው ሰዓት ቀዩ ፈረስ ጋሪውን ሲጎትት ውሎ መጣ። ጋሪውን ሲጎትት ውሎ ጌታውን ሲያገለግል ውሎ መጣ። ወደ በረቱ ገባ። በጨው የታሸገ ገብስ ተሰጠው። ጥቁር ፈረስ ምን አለው? ወንድሜ ለመሆኑ ከዚህ ሜዳ ወይም ደግሞ ከዚህ በረት ውጭ ሌላ ሰፊ ሜዳ አለን? እኛ ከምንበለው በጨው ከታሸገ ገብስ ውጭ ሌላ ምግብ አለን ብሎ ይጠይቀዋል። በዚህ ጊዜ ጥቁር ፈረስ ምን ይላል? ወዳጅ፣ አንተ አርፈህ ስለዋልክ አልደከመህም፣ እኔ ግን ብዙ ስራ ስለዋልኩ ደክሞኛል። ስለዚህ አታድክመኝ፣ ተጨማሪ ድካም አትሁንብኝ ይለዋል። ንስሩ ሲሄድ ለጥቁር ፈረስ የነገረው ነገር ነበር። ምንም ይል ለውጥ የማይፈልጉ ካሉ ምን አትበላቸው፣ ከእነርሱ ጋር ጊዜህን አታጥፋ ብሎት ነበርና ጥቁር ፈረስ የስራ ሰዓቱ ስለደረሰ ቀጥሎ ወደ ስራ ቦታ ይሄዳል። የሰማው ነገር ውስጡን ስላሞቀው ወይም ደግሞ ውስጡን ስላጓጓው ለመለወጥ፣ ሰፊ ሜዳ ለማየት፣ እንደፈለገ ለመንቀሳቀስ፣ የተለያየ ምግብ አይነት ለመመገብ ውስጡ ስለጓጓ ድካም ሳይሰማው ውሎ ወደ ቤት ተመለሰ። በበነጋታውም ንስሩን በጉጉት መጠበቅ ጀመረ። ምክንያቱም ያንን ማየት እንዴት ግን ማየት እንደሚችል አያውቅም ነበርና ይህንን እንዲነግረው ንስሩን በጉጉት ጠብቀው ጀመር። ንስሩን ባሰበው ሰዓት በሩ መጣለትና ከአጥራቸው ላይ ቁጭ አለ። እኔ መለወጥ ፈልጌያለሁ፣ ጓደኛዬ ባናግረው ፈቃደኛ አልሆነም። ነገር ግን እንዴት ልለወጥ ይለዋል። እንዴት ልለወጥ? ይህንን ሰፊ ሜዳ ማየት የምችለው እንዴት ነው? የተለያየ ምግብ አይነት እንዳለ ነግረኸኛል፣ ግን እንዴት ላገኝ እኔ ብሎ ንስሩ ይጠይቃል ማለት ነው። ንስሩ ሲጠይቀው ምን አለው? ለመሆኑ ምን አላችሁ አለው። ምን አለህ? ያልኩህን የምትሰማ ከሆነ፣ መለወጥ የምትፈልግ ከሆነ ምን አለህ? ይኸው ምን አለህ? ምንድን ነው ያለህ? አንድ ሰው መለወጥ የሚችለው እንግዲህ ከውስጡ ነው ማለት ነው። ትክክለኛ ለውጥ የሚመጣው ከውስጥ ነው። ከውስጣችን ሲሆን ትክክለኛ ለውጥ መምጣት ይችላል። ትክክለኛ የማይሆነው እቅድ ተግባራዊ የማይሆነው ወይም ደግሞ የወረቀት ዋጋ ብቻ የሚሆነው ምንድን ነው? እቅዱ ውጫዊ ሲሆን ብቻ ማለት ነው። ውስጣዊ የሆነ እቅድ ከሆነ ግን ተግባራዊ ይሆናል፣ ማደግ ይቻላል ማለት ነው። ንስሩ ምን አለው? ምን አለህ ብሎ በጠየቀው ሰዓት ምን አለ? እንግዲህ የምኖርባት እቺ በረት ናት። ስራ ሰርቼ ስመጣ ጌታ የሚሰጠኝ በጨው የታሸገ ገብስ አለ። እንዲሁም ደግሞ የጌታዬን ጋሪ የምጎትበት ጉልበት አለኝ፣ ሌላ ነገር የለኝም ይለዋል። አየው፣ ምን አለ? ምን አለሽ? እቅድ ለማቀድ ወይም ደግሞ ለውጥ የሚያመጣ እቅድ፣ እንድንለወጥ የሚያደርግ እቅድ ለማቀድ ውስጣችን ምንድን ነው ያለው? ውስጣችን ልንፈትሽ ያስፈልገናል ማለት ምን አለ ባለው ሰዓት እንግዲህ እነዚህን ዘረዘረ። ንስሩ ግን ምን እንደሚጠቅመው ስለተረዳ፣ ጉልበትህ ጉልበቱ እንደሚለውጠው በመረዳት ምን አለ? እሺ፣ 6 ሰዓት እንደምትሰራ ነግረኸኛል። 6 ሰዓት የጌታን ጋሪ እንደምትጎትት ነግረኸኛል። ከ6 ሰዓት በኋላ ምን ታደርጋለህ? ይህን ጊዜህን ምን ታደርገዋለህ ብሎ በጠየቀው ሰዓት ፈረሱ ምን አለ? ጥቁር ፈረስ የጌታዬን ጋሪ ጎትቼ ከመጣሁ በኋላ በጨው የታሸገ ገብስ ይሰጠኛል፣ እሱን በልቼ እተኛለሁ አለ። ንስሩ ምን አለ? ለምን ትተኛለህ? ምን ላድርግ አለ። ጠንክረህ ስፖርት ስራ፣ ውስጥህን አጠንክር፣ አበርታ፣ ስፖርት ስራ ይለዋል። በዚህ ጊዜ ጥቁር ፈረስ የንስሩን ምክር በመቀበል ጠንክሮ ስፖርት መስራት ይጀምራል። ስፖርት እየሰራ በነበረበት ሰዓት ተሰምቶት የማያውቀው ኃይል፣ ከዚህ በፊት የማያውቀው እምቅ ብቃት፣ እምቅ ኃይል ከውስጡ ሲመነጭ ተሰማው። ንስሩም ከተወሰነ ጊዜ በኋላ ተመልሶ መጣ። ጥቁር ፈረስ ምን ይላል? ተሰምቶኝ የማያውቅ ኃይል በውስጤ ተፈጥሯል። ይህንን ኃይል እኔ አላውቅም ነበር በውስጤ እንዳለ። ስለዚህ አሁን ምን ላድርግ? መለወጥ እፈልጋለሁ። ሰፊ ቦታ ማየት እፈልጋለሁ። የተለያየ ምግብ አይነት ማግኘት እፈልጋለሁ። ስለዚህ አሁን ምን ላድርግ ይለዋል። ቆይ ታገስ፣ ምን በል፣ ቆይ ታገስ፣ አሁንም ጠንክር፣ የበለጠ ስራ ይለዋል። የበለጠ ጠንክር ይለዋል። አሁንም የበለጠ ጠንክሮ ሰራ። ከተወሰኑ ቀናት በኋላ ንስሩ ተመልሶ መጣ። ጥቁር ፈረስ ምን አለ? አሁን ተሰምቶኝ የማያውቀው ኃይል በጣም ተሰምቶኛል። ስለዚህ የፈለኩትን ማድረግ እችላለሁ። ምን ላድርግ አለው። በጣም ጥሩ፣ እንግዲያስ እንደዛ ከሆነ አለው ንስሩ፣ የጌታህን ጋሪ ስትጎትት ኃይልህን እስኪ አሳይ አለው። ኃይሉን ሲያሳይ በልጓም እየያዘ ይመልሰዋል። እንደፈለገ መንቀሳቀስ እንዳይችል የሚያደርግ ኃይል ይጠቀማል ማለት ጌታ። ይህንን በቀጣዩ ቀን ለንስሩ ነገረው። ኃይሌን ላሳይ ስል በልጓም ያዘኝ፣ እንደፈለገ መንቀሳቀስ እንዳልችል አደረገኝ ይለዋል።
ልጓም ሆኖ የያዙ ብዙ ነገሮች አሉ። አያችሁ፣ እቅዳችን እንዳናሳካ፣ በእቅድ እንዳንመራ፣ የፈለግነው ደረጃ እንዳንደርስ ጎትተው የያዙን ብዙ ነገሮች በውስጣችን አሉ ማለት ነው። ጎትተው የያዙ ብዙ ነገሮች አሉ። ስለዚህ ይህ ንስር ምን አለው ለዚህ ጥቁር ፈረስ? ስለዚህ አሁን ከጌታ ልጓም መላቀቅ አለብህ ይለዋል። ጌታህ ነገ ወደ ስራ ሊወስድ ሲል አንተ ግን ታደርጋለህ። በጣም የሚገርም ኃይል በውስጥህ ተፈጥሯል። እምቅ ብቃትህን አይተዋል። ስለዚህ ምን በል፣ ከልጓም አምልጥ ይለዋል። በዚህ ጊዜ ጌታው እንደ ልማዱ ጋሪውን ሊጭነው ከበረቱ ሲያወጣው ምን ሆነ? ያ ጥቁር ፈረስ ሩጦ አመለጠ። ማንም ይደርስበት ዘንድ አልቻለም። ንስሩም እየመራው የፈረስ ተወዳዳሪዎች ጋር ያደርሰዋል። ከፈረስ ተወዳዳሪዎች መካከል አንዱ ያገኘዋል። ከዛ በኋላ ምን ያደርገዋል? ውድድር ይችላል ወይስ አይችልም ብሎ ይሞክረዋል። ያ ፈረስ አንደኛ ይወጣል ሁል ጊዜ። ውድድር ተጀመረ፣ አንደኛ ወጣ። ውድድር ተጀመረ ይላል ጊዜ አንደኛ፣ አንደኛ፣ አንደኛ እየወጣ ጌታውን ሀብታም አደረገ። የጥቁር ፈረስም ገላውን የሚያጥብ፣ እግሩን የሚቦርሽ፣ ጥርሱን የሚቦርሽ፣ የሚያስፈልገውን ነገር ሁሉ የሚደረግለት ፈረስ ሆነ። ባለሀብት ፈረስ ሆነ ማለት ነው። ባለሀብት ፈረስ ሆነ። ነገር ግን ንስሩ አንድ ምክር መክሮት ነበር። ምን የሚል? አንተ በተለወጥክ ሰዓት፣ አንተ በእቅድ ስኬታማ በሆንክ ሰዓት፣ ያቀድከው በተሳካልህ ሰዓት ጓደኞችን መጎብኘት አትርሳ ብሎት ነበርና ተመልሶ ቀዩ ፈረስ ጋር ቢሄድ ቀዩ ፈረስ እንደገና መውቀስ ጀመረ። እሱ ምን ብሎ? አዎ፣ ገና ሲመለከተው ጥቁር ፈረስ ቀዩ ፈረስን ሲመለከተው ተመላልጦ ጉልበቱ አልቆ እንዳልሆነ ጎስቁሎ ሜዳ ላይ ተጥሎ ይመለከተዋል። በዚህ ጊዜ ምን ይለዋል? ለዚህ ሁሉ እንግልት የዳረከኝ አንተ ነህ ይለዋል። ቀዩ ፈረስ ጥቁር ፈረስ፣ ጌታችን አንተ ከሄድክ በኋላ እንዳይደክማቸው ብዬ ግማሽ ቀን እንዲሰሩ ማድረጋቸው ጥቁር ፈረስ ትቶኝ ሄደ። ስለዚህ አንተ ሙሉ ቀን ትሰራለህ ብሎ ሙሉ ቀን አሰራኝ። እንዳይርባችሁ ብሎ ብዬ ቀንም ማታም ጠዋትም ምግባቸው ሰጣቸው ነበር። እንደዚህ ማድረጌ ጠግቦ ጥቁር ፈረስ ትቶኝ ሄደ በማለት ለእኔ በማታ ብቻ ምግብ መስጠት ጀመረ። እንደዚህ ሙኜ ጉልበቴ ሲያልቅ እንዳልሆነ ሲሆን እኔን ጣለና ሌሎች ፈረሶችን ገዛ። ሌሎች ፈረሶችን እንዲያገለግሉት በማድረግ እነሱ መንከባከብ ጀመረ። እኔን አውጥቶ ጣለኝ ብሎ ሲናገር ይሰማል። አሁን ለመለወጥ እንግዲህ እቅዳችንን ተግባራዊ ለማድረግ ውስጣችን ምን እንዳለ ልንረዳ ያስፈልገናል። ውስጣችን ምን እንዳለ። ውጫዊ እቅድ በሰዎች ተግባብተን የምናደርገው ከሆነ ተግባራዊ አይሆንም ማለት ከተወሰነ ጊዜ በኋላ ይቆማል። የሚቆም እቅድ ደግሞ ተግባራዊ አያደርገንም። ስለዚህ እንግዲህ ስጋዊ እቅድ ለማቀድ ውስጣችን ምን እንዳለ ልናውቅ ያስፈልገናል ማለት ነው። ውስጣችን ምንድን ነው ያለው? በዙሪያችን ምን አለ? የሚያሰራ፣ ከምንፈልገው ደረጃ የሚያደርስ፣ እንድንደርስ የሚያደርግ ውስጣችን ምን እንዳለ፣ በዙሪያችን ምን እንዳለ እንረዳ ያስፈልገናል ማለት ነው። እንግዲህ ውስጣችን እንዳለ ወይ ዙሪያችን እንዳለ ከተረዳ ምን እንዲኖረን እንፈልጋለን ነው። ምን እንዲኖረን እንፈልጋለን? አዎ፣ የፈለግነውን ነገር በዓለም ሲፈጥረን፣ እግዚአብሔር በዓለም እንድንኖር ሲያደርገን የፈለግነውን እንዲኖረን ሰርተን ጥረን ግረን አግኝተን እኛንም ብንችል ሌሎችን ጠቅመን እንድናልፍ ነው እንጂ በድህነት፣ በስቃይ፣ በመከራ እንድንኖር አድርጎ አልፈጠረንም እግዚአብሔር። ከትጋት ጠንክሮ ከመስራት አንጻር ምናልባት ልዩነቶች ሊኖሩ ይችላሉ። አንዳንዱ ጠንክሮ ይሰራል፣ አንዳንዱ ይተኛል። ለመተኛት ምክንያት ምን ሊሆን ይችላል? ድህነት ይመጣል ማለት ነው። መጽሐፈ ምሳሌ ምዕራፍ 6 ቁጥር 9 ላይ አንተ ታካች እስከ መቼ ትተኛለህ ይላል። አንተ ታካች እስከ መቼ ትተኛለህ? መጽሐፈ ምሳሌ ምዕራፍ 6 ቁጥር 6 ስንመለከት አንተ ታካች ገብረ ጉንዳንን ሂድና ጠቢብ ሁን፣ ከጥበቡ ተምረህ ጠቢብ ሁን ይላል። ገብረ ጉንዳን ተመልክተህ ጠቢብ ሁን። አንተ ታካች እንዴት እንደምትሰራ እሷ በጎርፍ ላለመወሰድ ለክረምት የሚሆናትን ነገር በጋ እንዴት እንደምትሰራ፣ እንዴት ተባብረው እንደሚሰሩ፣ ከአቅማቸው በላይ የሆነን ነገር መሸከም እንደሚችሉ ከእነርሱ ተማር ተብሎ የሰው ልጅ ከገብረ ጉንዳን እንዲማር ተደርጓል ማለት ነው። ተመክሯል፣ ታዘናል።
ቤት የሌለው ሰው ቤት ያስፈልገዋል። መኪና የሌለው መኪና ያስፈልገዋል። በቂ ሀብት ንብረት ለእያንዳንዳችን እንዲኖረን ያስፈልገናል። አዎ፣ በቂ ሀብትና ንብረት እንዲኖረን ያስፈልገናል። ማጣት መቸገር አያስፈልግም። ስለዚህ ስጋዊ እቅዳችንን በዚህ አንጻር ልናይ ያስፈልገናል፣ ልናቅድ ያስፈልገናል ማለት ነው። ዘመኑን መዋጀት ያስፈልገናል። አሁን የኑሮውን ሁኔታ እያየ ነው። ዘመኑን የዋጀ እቅድ ማቀድ ያስፈልገናል ማለት ነው። መጽሐፍ ቅዱስም በኤፌሶን ምዕራፍ 5 ቁጥር 16 ላይ ዘመኑን ዋጁ ብሎናል ማለት ነው። ዘመኑን ዋጁት። ዘመኑን የዋጀ እቅድ ልናቅድና ልንንቀሳቀስ ያስፈልገናል። ዘመኑ እየሰለጠነ እያደገ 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 ሄዷል። የእኛ አስተሳሰብ የእኛ ማንነት ግን ወደታች የሚወርድ ከሆነ ምን ሆናለን? መኖር አንችልም ማለት ነው። ዘመን ተሻጋሪ ትውልድ መፍጠር አንችልም፣ መሆን አንችልም። ዘመን ተሻጋሪ መሆን እንድንችል ዘመኑን እየዋጀን እቅዳችን አእምሯችን እያሰፋ ልንሄድ ያስፈልገናል። ድንቅ ፍጥረት አድርጎ የፈጠረን የሰው ልጅ ትልቅ እምቅ ብቃት ያለው ፍጥረት ነው። ከእምቅ ብቃት ውስጥም የተወሰነ percent ብቻ ነው እንግዲህ ተጠቅሞ የሚያልፈውና ዘመኑን ልንዋጅ ያስፈልገናል ማለት ነው። ዘመኑን ዋጅተን ስጋዊ እቅዳችን እንዲኖረን የምንፈልጋቸው ብዙ ነገሮች አሉና እነሱን እንድናገኝ ዘመኑን ዋጅተን ልንንቀሳቀስ ያስፈልገናል ማለት ነው። አሁን ደግሞ በዚህ ዘመን ዘመኑ ጥሩ ነው ላወቀበት ሰው። ላወቀበት ሰው አሁን ጠንክሮ ለሚሰራ ሰው ራሱን መለወጥ አይደለም ለራሱ ሌሎችን መጥቀም የሚችልባቸው ብዙ የስራ እድሎች አሉ። ብዙ የስራ እድሎች አሉ። አዎ፣ ብዙ የስራ እድሎች እኛም ተለውጠን ሌሎችንም መጥቀም የምንችልባቸው ብዙ የስራ እድሎች አሉ። ነገር ግን እነዚህን ስጋዊ ሕይወታችን መጥቀም የምንችልባቸው የስራ እድሎችን ደግሞ በጥንቃቄ መምረጥ ያስፈልገናል ማለት ነው። አንዳንዱ የሚያጭበረብር አለ። አንዳንዱ ደግሞ ከፈጣሪ ጋር የሚያለያይ ሊኖር ይችላል። ስለዚህ የማያጭበረብር ከፈጣሪ ጋር የማያለያይ የትኛው እንደሆነ እንድንመረምር ታላቅ አእምሮ ሰጥቶናልና ይህንን በመመርመር ስጋዊ ሕይወታችንን የተሳካ እንዲሆን ለማድረግ ልናቅድ ጠንክረንም ግባችን ድረስ ልንሰራ ያስፈልገናል ማለት ነው። ትኩረት የሚያስፈልገው ጥያቄ፣ ትኩረት የሚያስፈልገው ጥያቄ አለ። ስጋዊ እቅድ ስናቅድ ትኩረት የሚያስፈልገው ጥያቄ አለ። ይህም ምንድን ነው? ስጋዊ እቅዳችን ስናቅድ ነፍሳችንን የሚያጠፋ ነፍስን የሚጎዳ እቅድ እንዳናቅድ ልንጠነቀቅ ያስፈልገናል ማለት ነው። ሁለተኛው የአዲስ ዓመት ሶስቱ ስኬታማ እቅዶች ከሚለው መካከል ሁለተኛው መንፈሳዊ እቅድ ነው። ሆነ ስጋዊ እቅድ ያስፈልገዋል። እንዲሁም በተጨማሪ ደግሞ ምን ያስፈልገዋል? መንፈሳዊ እቅድ ያስፈልገዋል ማለት ነው። እንግዲህ ስጋዊ እቅድ ስናቅድ ነፍሳችን የሚጎዳ እቅድ እንዳናቅድ ልንጠነቀቅ ያስፈልገናል። ስጋዊ እቅድ በምናቅድበት ሰዓት ነፍሳችን የምትጎዳበትን እቅድ እንዳናቅድ ልንጠነቀቅ ያስፈልገናል ማለት ምክንያቱም ስጋዊ እቅድ አቅደን ስጋዊ ስኬት ቢኖረን ነፍሳችን ከተጎዳች ምን ይጠቅመናል? ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የማርቆስ ወንጌል ምዕራፍ 8 ቁጥር 36 ላይ ምንት ይበቍዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ፣ ሰው ዓለሙ ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ምን ይረባዋል? ብሎ እንደተናገረ ማለት ነው። ስለዚህ ስጋዊ ሕይወታችንን እንዲሳካልን በስጋ ሕይወታችን ስኬታማ እንድንሆን ስናቅድ የነፍስን እቅድ መንፈሳዊ እቅድ እንዲኖረን ያስፈልጋል ማለት ነው። አንዳንዱ ሰው ስጋዊ ስኬት ብቻ የሚታየው ሰው አለ። የዋህ ማለት ይሄ ነው። በስጋ እንዲሳካለት ነፍስን ግን የሚዘነጋበት ሰው አለ፣ ብዙ አለ። ለዚህም ጠቃሚ ምክር ጠቢቡ ሰሎሞን እንዲህ ብሎ ይመክረናል። መጽሐፈ ምሳሌ ምዕራፍ 2 ቁጥር 21 ላይ ሰው በጥበብና በእውቀቱ በብልሃትም ከደከመ በኋላ ለሌላ ላልደከመበት ሰው ያወርሰዋልና ይህም ደግሞ ከንቱ ትልቅም መከራ ነው ይላል። ይኸው አንተ ደክመህ ሰርተህ ነፍስህን ረስተህ የሰራኸውን ሌላ ላልደከመበት ሰው ትተኸው ልትሄድ ትችላለህ፣ ትተኸው ልትሄድ ትችላለህ ማለት ነው። ስለዚህ ያ እንዳይሆን ሰው ማለት ለስጋው ለነፍሱ ማሰብ ስለሚያስፈልገን መንፈሳዊ እቅዳችንንም ልናውቅበት የነፍሳችንም ሕይወት ልናውቅበት ያስፈልጋል። ምክንያቱም የስጋ ሕይወታችን 60፣ 70 ቢገፋም ወይም ደግሞ ቢጨምር 80 ዓመት ነው። በ80 ዓመት ይህን ሁሉ ስንለፋ የነፍስ ዓለም ደግሞ ዘላለማዊ ነው። ዘላለማዊ ሕይወታችን እንዳናጣ፣ ዘላለማዊ ሕይወታችን በመከራ ቦታ እንዳይወድቅ ትኩረት ልንሰጥ ያስፈልጋል። በመሰረቱ አዲስ ዓመት ሲጨመር አንዳንዶቻችን ደስ ይለናል። እርግጥ ነው ደስ ይላል። ነገር ግን ልናስተውል የሚገባን ነገርም አለ። አዲስ ዓመት ሲጨመር ምን ማለት ነው? ከነበረን እድሜ ላይ አንድ ዓመት ምን ሆነ? ተቀነሰ። ሞት አንድ ዓመት ወደኛ ቀረበ፣ እኛ ደግሞ አንድ ዓመት ወደ ሞት ቀረብን ማለት ነው። የተያዘልን እድሜ አለ። ከዚያ እድሜያችን ላይ አንድ ዓመት ሲጨመር ወይም ደግሞ አዲስ ዓመት ሲመጣ እኛ ግን ወደ ሞት አንድ ዓመት እየቀረብን እንደሆን ልንረዳ ያስፈልገናል ማለት። ይህን በመረዳት መስራት የሚገባንን ነገር መስራት፣ መያዝ ያለብንን ስንቅ መያዝ ያስፈልገናል ማለት ነው። ከክፋት፣ ከተንኮል፣ ከምቀኝነት፣ ከዘረኝነት መላቀቅ ያስፈልገናል። የንስሐ ሰው መሆን ያስፈልገናል። በኃጢአት የነበረን ማንነት አስወግደን አዲሱን ዓመት ደግሞ በንስሐ እንመላለስ እንዳለብን ልናቅድ ያስፈልገናል ማለት ነው። ምክንያቱም አንድ ዓመት ወደ ምን ቀረብ ወደ ሞት እየቀረብን እንደሆነ ልንረዳ ያስፈልጋል ማለት ነው። ያቺ መንፈሳዊ እቅድ አብረን ስናቅድ የዘላለሙ ሕይወታችንንም አብረን እናስባለን ማለት ነው። ዘላለማዊ ሕይወታችን የማይለወጥ፣ መጥፋት የሌለበት፣ ካገኙ ማጣት ከገቡ መውጣት የሌለባት፣ የእግዚአብሔርን መንግስት ወርሰን የምንኖርባት ያችን እንዳናጣ አብረን በምድራዊ ሕይወታችን እያሰብን እየሰራን እንድንኖር እንሆናለን ማለት ነው። ሲኖረን ነው መንፈሳዊ እቅድ አብሮ ሲኖረን ማለት ነው። መንፈሳዊ እቅድ ሲኖረን ይህን እናደርጋለን ማለት ነው። እድሜያችን እንግዲህ 60 ወይም 80፣ 70 ግፋ ቢልም 80 ከሆነ በተለይ በዚህ ዘመን የሰው ልጅ እድሜ በጣም እየቀነሰ መጥቷል። ተላላፊ በሽታዎች እንዲሁም ደግሞ ተላላፊ ያልሆኑ በሽታዎች የሰው ልጅ የእድሜ ጣራውን እየቀነሱ መጥተዋል። ስለዚህ ለዚህ ለትንሽ እድሜያችን በሰላም መኖርን መምረጥ ያስፈልጋል። አንዷን ቤዛ በመተሳሰብ፣ በፍቅር፣ በይቅር ባይነት ልንኖር ያስፈልገናል። ለ80 ዓመት የማንቆይባት ምድር ላይ ክፉ እየሰራን ዘላለም ሕይወታችን ስለምን እናጣለን? ስለምን ወደ እሳቱ መግባት እንመርጣለን? እሳቱ ከባድ ነው። የደሞ አምላካችን ነገረን፣ እሳት አለ። እንደዛ ባይሆን ኖሮ ሞት አይገባውም ነበር። መጥቶ ራሱ አይነግረንም ነበር። የማይሞተው ሞቶ ያሳየን፣ መከራችን ሁሉ ተቀብሎ ያ ሁሉ ዋጋ የከፈለ አምላካችን እሳት እንዳለ፣ ክፉዎች ወደ ገሃነመ እሳት እንደሚጣሉ፣ ይህ ገሃነመ እሳት ለሰው ልጅ የተዘጋጀ አልነበረም። እሳቱ ለሰው ልጅ አልተዘጋጀም። ለማን ነበር? ለሰይጣንና ለመላእክት የተዘጋጀ ነበር። ሁሩ እምኔየ ርጉማን ውስተ እሳት ዘላለም ዘድልው ለሰይጣን ወለመላእክቲሁ ይላል። እናንተ ርጉማን ከኔ ሂዱ፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ የሚለው። ነገር ግን የሰው ልጅ ባለማወቅ ባለማስተዋል ጠላት ዲያብሎስን አብረን ከእርሱ ጋር ወደ እሳቱ እንድንወድቅ እንሆናለን ማለት ነው። ጠላት ዲያብሎስ ተላላኪዎች በመሆን፣ የእሱን ስራ በማስፈጸም፣ ክፉ በመሆን፣ የማይገባ ስራ በመስራት፣ ኃጢአት በመስራት፣ ንስሐ ባለመግባት ከእርሱ ጋር ወደ ዘላለም እሳት እንወድቃለን ማለት ነው። ስለዚህ እድሜያችንን ልናስብ ያስፈልገናል። ዘላለማዊ ሕይወታችንን የምናስብበት መንፈሳዊ እቅድ ሲኖረን ነው ማለት ነው። እድሜያችን ትንሽ ጊዜ እንደሆነች ይህንን አስበን ወደ አምላካችን እንመለሳለን ማለት ነው። ትንቢተ ኤርምያስ ምዕራፍ 1 ቁጥር 3 ላይ ስንመለከት የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል ነቢዩ እግዚአብሔር ቅዱስ ኤርምያስ። የሰራዊት ጌታ እግዚአብሔር አለ ወደ እኔ ተመለሱ እኔም ደግሞ ወደ እናንተ እመለሳለሁ ብሎናል። ስለዚህ ወደ እግዚአብሔር የምንመለሰው ምን ሲኖረን ነው? መንፈሳዊ እቅድ ሲኖረን እንደሆነ ልንረዳ ያስፈልገናል። ለመንፈሳዊ እቅዳችን የሚጠቅሙ ነገሮችን በማቀድ ተግባራዊ ለማድረግ መጣር ያስፈልገናል ማለት ነው። መንፈሳዊ እቅድ ያስፈልገናል። ምድራዊ ሰዎች ብቻ አይደለንም፣ የሁለት ዓለም ሰዎች ነን። የዚህ ዓለም የከንቱ ዓለም ወይም ደግሞ የሚያልፈው ጊዜያዊ ዓለም እና ዘላለማዊ ዓለም ስላለ በዚህ በከንቱ ዓለም በኃላፊው ዓለም በመሆን ዘላለማዊ ዓለማችንም አብረን ልንሰራ ያስፈልገናልና ምን ያስፈልገናል? መንፈሳዊ እቅድ ያስፈልገናል ማለት ነው። መንፈሳዊ እቅድ ያስፈልገናል። ሶስተኛው የአዲስ ዓመት ስኬታማ እቅድ ከምንላቸው መካከል ሶስተኛው የጸባይና የአመል ለውጥ እቅድ ነው። የአዲስ ዓመት ስኬታማ እቅድ ከምንላቸው መካከል ሶስተኛው የጸባይና የአመል ለውጥ እቅድ ነው። አዎ፣ ጸባይ፣ የተለያየ ጸባይ አይነት አለ። አመል ያለብን እንኖራለን። ስለዚህ እነዚህን ለማስተካከል ልምዶች ያለብን እንኖራለን። እነዚህን ለማስተካከል የምናቅደው የእቅድ አይነት አለ ማለት ነው። ብዙ ሰው ይህንን ያቅዳል። አዎ፣ ብዙ ሰው ይህንን ያቅዳል። እንግዲህ መልካችን የተለያየ እንደሆነ ሁሉ ጸባያችን ምንድን ነው? የተለያየ ነው። የተለያየ ጸባይ አለ። የጸባያችን ሁኔታ ማንነታችንን ይወስናል። ክፉ ጸባይ ካለ ክፉ እንሆናለን። መልካም ጸባይ፣ መልካም አመል ያለው ሰው መልካም ነው። ግን ይህንን ክፉ እንዴት ነው ማስተካከል የምንችለው? አዎ፣ ክፉን ማስተካከል ወደ መልካም መመለስ የምንችለው እንዴት ነው የሚለውን ለማየት እንሞክራለን። እንግዲህ ክፉ ጸባይ ወይም ደግሞ ክፉ አመል ያለብን ሰዎች ይህንን ክፉ ነገር ማሸነፍ የምንችለው፣ ወደ መልካም መቀየር የምንችለው እንዴት ነው? ብዙ ሰው ያቅዳል። ይሄ በዚህ ዓመት ጸባይን አስተካክላለሁ፣ በዚህ ዓመት እንዲህ እንዲህ አደርጋለሁ፣ በዚህ ዓመት ይህንን እተዋለሁ እያልን እናቅዳለን። ነገር ግን ተመልሶ ከዚያው እንገባለን። ስለዚህ ጸባይና አመልን ማስተካከል የምንችልበት ታላቁ የለውጥ ኃይል ምንድን ነው? ፍቅር መስጠት ነው። ፍቅር መስጠት። ፍቅር ከሰጠን መስተካከል ያለበት ሁሉ ይስተካከላል። ቅዱስ ጳውሎስ ለቆላስይስ ሰዎች በላከው መልእክቱ ምዕራፍ 3 ቁጥር 14 ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ ይለናል። የፍጻሜ ማሰሪያ የሆነው ፍቅርን መልበስ ያስፈልጋል ማለት ነው። የፍጻሜ የነገሮች ሁሉ ፍጻሜ ማሰሪያው ምንድን ነው? ፍቅር ነው ማለት ነው። እና ለውጥ የምናመጣው በፍቅር ነው ማለት ነው። በጥላቻ ለውጥ አይመጣም። ክፉ መናገር ለውጥ አይመጣም። ክፉ በመስራት፣ ክፉ በማሰብ ለውጥ አይመጣም። በፍቅር ግን መለወጥ ይቻላል ማለት ነው። ለውጥ ማምጣት እንችላለን። ስለዚህ ፍቅርን ልንላበስ ያስፈልገናል ማለት ነው። የጸባይ ለውጥ ልናመጣ ፍቅር ልንላበስ ምን ማለት ነው? ለምሳሌ ክፉ ሰዎች ይኖራሉ። በመሰረቱ ሰው ክፉ ማንነት የለውም። በተፈጥሯችን ሰዎች ሁሉ አንድ አይነት ጸባይ፣ አንድ አይነት ባህሪ ነበረ። ነገር ግን የጠላት የዲያብሎስ ማደሪያ ስንሆን፣ አንድ ሰው የጠላት የዲያብሎስ ማደሪያ ሲሆን ምን ይሆናል? የዲያብሎስን ጸባይ ይላበሳል ማለት ነው። በሰው የማይታሰቡ ነገሮች ሁሉ መስራት ይችላል። ምክንያቱም ለማደሪያ ለሆነው ለጠላቱ ዲያብሎስ መሳሪያ ይሆናል ማለት ነው እንጂ አሁን ጆሮን ጭው የሚያደርጉ የሚሰቀጥጥ ብዙ ኃጢአቶች ይሰራሉ። ብዙ ኃጢአቶች ይሰራሉ። እነዚህን ኃጢአቶች ሰው በትክክለኛ በሰብአዊ ባህሪው አይሰራቸውም። ጠላቱ ሲዋሃደው፣ ጠላቱ በእርሱ ላይ ሲነግስና ሲያዝዝ ክፉን ሁሉ ይሰራል ማለት ነው። ጸጸትም የሚባል ከውስጥ ይጠፋል። ስለዚህ እነዚህ ክፉ የያዛቸው ክፉ ሰዎችን ማስተማር የምንችለው በምንድን ነው? እነዚህን ማስተካከል እንድንችል የፍቅር ስጦታ ወይም ደግሞ ክፉ ለሚያደርጉ ሰዎች መልካም በማድረግ፣ አዎ፣ ክፉ ለሚሆኑ ሰዎች በክፋት ፈንታ ክፋትን መመለስ የጸባይ ለውጥ ማምጣት አንችልም ማለት ነው። ክፉ ማድረግ፣ ክፉ ላደረገብን ክፉ ብናደርግ የጸባይ ለውጥ ማምጣት አንችልም። የጸባይ ለውጥ ማምጣት የምንችለው እንዴት ነው ብለን ስንመለከት ሮሜ ምዕራፍ 12 ቁጥር 20 ላይ ምን ይላል ቅዱስ ጳውሎስ? ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው፣ ይሄ በማድረግህ በራሱ ላይ የእሳት ፍም ትከምራለህና ይላል። ጠላትህ ቢራብ አብላው፣ ቢጠማ አጠጣው፣ ይህንን በማድረግ የእሳት ፍም በራሱ ላይ በላዩ ላይ ትከምራለህ። ክፉ ላደረጉብን መልካም ስንመልስላቸው፣ ለበደሉን መልካም ስናደርግላቸው በመካከል የነበረው ጠላት ዲያብሎስ ከእነርሱም ከእኛም ይርቃል ማለት ነው። ስለዚህ የፍቅር ሕይወት ሊኖረን ያስፈልጋል ማለት ነው። የፍቅርን ሕይወት ልንላበስ ያስፈልገናል። ለምሳሌ በቤተሰብ መካከል አለመስማማት ሊኖር ይችላል። በቤተሰብ መካከል አለመስማማት ሊኖር ይችላል። በዚህ በአዲስ ዓመት ይህንን አለመስማማት እንዴት ነው ማስተካከል የምንችለው? አሁንም በፍቅር ነው። በፍቅር ነው። ከቤተሰብ መካከል ሞት አለና አንዱ ሊሄድ ይችላል። እንዳንጸጸት በመስማማት ልኖር ያስፈልገናል። ምክንያቱም ቤተሰብ ቤተሰብ ነው። በችግር ሰዓት የሚደርሰው ቤተሰብ ራሱ ነው። በደልከኝ ከፋኝ ብሎ አይተውህም። ስለዚህ ከዚህ ቤተሰብ ጋር በመስማማት በፍቅር መኖር ያስፈልጋል ማለት ነው። ስለዚህ የፍቅር ሕይወት ልንላበስ ያስፈልገናል ማለት ነው። እንዲሁም ደግሞ ሕዋሳቶቻችን በአዲስ ዓመት በተለይ ብዙ እቅድ ከምናቅድባቸው መካከል የተለያዩ ጎጂ የሆኑ አመሎች ሊኖሩን ይችላሉ። ለምሳሌ ሲጋራ ማጨስ፣ ጫት መቃም፣ አደንዛዥ እጾችን መጠቀም የመሳሰሉትን ጎጂ የሆኑ ነገሮች እናደርግ እንችላለን ማለት ነው። አካላችን ልንወድ ያስፈልገናል። አካላችን ልንወድ ልናፈቅር ያስፈልገናል። እስኪ ሳምባህን አስበው። በስንት ቢሊዮን ብር መሸጥ ትችላለህ? ሳምባህን አንድ ሰው በብዙ ቢሊዮን ብር ሽጥልኝ ቢልህ ትሸጠዋለህን? ትሸጪዋለሽን? እንሸጠዋለህን? አናደርገውም። ይህንን ውድ አካላችን መጠበቅ የምንችለው እንዴት ነው? ከአላስፈላጊ ነገሮች ማራቅ፣ አላስፈላጊ ነገሮች ማራቅ ያስፈልገናል፣ ማስወገድ ያስፈልገናል። አላስፈላጊ የሆኑ ነገሮችን ከኛ ማራቅ፣ ከኛ ማስወገድ ያስፈልገናል ማለት ለአካላችን ክብር ሊኖረው ያስፈልጋል። ውድ የሆነውን የአካል ክፍሎቻችንን ማፍቀር መውደድ ያስፈልገናል። ጤንነታቸውን መጠበቅ ያስፈልገናል ማለት ነው። ጤንነታቸውን መጠበቅ ያስፈልገናል። አላስፈላጊ ልማዶችን ማስወገድ ያስፈልገናል። ለምን? በፍቅር ምክንያት ሰውነታችን ስናፈቅር፣ ሳንባችን ስናፈቅር፣ እግራችን እንደፈለግ ከቦታ ቦታ የምንንቀሳቀስበት እኮ ነው። እስኪ አንድ ሰው ተሸከመ ይበሉት፣ ስንት ቀን ሊሸከማችሁ ይችላል? እግራችሁን አስቡት፣ እጆቻችሁን አስቡ፣ ስንት ነገር እንደምንሰራባቸው። ጤንነታቸውን ልንጠብቅ ያስፈልገናል። ጤንነታቸውን ጠባቂ እግዚአብሔር ቢሆንም የሰውም ድርሻ ስላለው ማለት ነው። ዓይናችንን አስቡ። እነሱን መውደድ ለሚገባቸውን ክብር የሚገባቸውን ጤንነት እንዲኖራቸው ልንጠነቀቅላቸው ያስፈልጋል። ሳንባችን፣ ጉበታችን፣ ልባችን በአጠቃላይ ለሰውነት አካላቸው በሙሉ ለእኛ ያላቸውን ጥቅም በመረዳት ጤንነታቸውን በፍቅር እንጠብቃለን ብለን ልናቅድ ያስፈልገናል ማለት ነው። በፍቅር አያችሁ፣ የጸባይና የአመል ለውጥ ለማምጣት እንግዲህ ታላቁ መለወጫችን ምን ነው? ፍቅር መስጠት ነው ማለት። በፍቅር መለወጥ እንችላለን እንጂ ለምሳሌ የሚናደድ ሰው ካለ፣ የሚበሳጭ ሰው ካለ እኔ በዚህ ዓመት አልበሳጭም አልናደድም ሊል ይችላል። ተመልሶ ግን የበለጠ ይናደዳል ማለት ነው። ፍቅር ከሆነ ግን፣ በፍቅር ከሆነ ግን ፍቅር ሁሉን ያሸንፋል ማለት ነው። ፍቅር አይቆጣም፣ ፍቅር አይቀየምም፣ ፍቅር ይታገሳል። ፍቅር ሁሉንም ነው። ስለዚህ በፍቅር ሕይወታችንን ማስተካከል እንችላለን። የጸባይና የአመል ለውጥ ማምጣት ስለምንችል ይህንን በመያዝ አቅደን ልንንቀሳቀስ ያስፈልገናል ማለት ነው። እንግዲህ በዛሬው ዕለት ያየነው የአዲስ ዓመት ሶስቱ ስኬታማ እቅዶች የሚል ለማየት ሞክረናል። እነዚህም ባጭሩ የስጋዊ ሕይወት እቅድ እንዲሁም ደግሞ የመንፈሳዊ ሕይወት እቅድና የጸባይና የአመል ለውጥ እቅድ የሚሉትን ለማየት ሞክረናል። እንግዲህ በቀጣይ ጊዜ በሌላ ርዕስ እስከምንገናኝ ድረስ በሰላም ቆዩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።